የህዝብ ውክልና ቃል ኪዳን አክብረን።
ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን እያካሄደ የሚገኘው ሶስተኛው የአዲስ አበባ ከተማ ምክር ቤት የከተማ አስተዳደሩን የ3 ወር ሪፖርት አድምጧል። የአስተዳደሩን የሩብ ዓመት እቅድ አፈጻጸም ለምክር ቤቱ ያቀረቡት የከተማዋ ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ ባለፉት ወራት በበርካታ ፈተናዎች ውስጥ ሆኖ በርካታ ስኬታማ ተግባራት እንዳስመዘገበ በሪፖርታቸው አብራርተዋል። በተለይም በክረምት በጎ ፈቃድ መርሃ ግብር በተከናወኑ ስራዎች አቅመ ደካማ የከተማዋን ነዋሪዎች ተጠቃሚ ያደረጉ ተግባራት ስለመከናወናቸው ጠቅሰዋል።
ተቋማትና የተለያዩ ባለሀብቶችንም በማስተባበር በድምሩ 1,137,773 በጎ ፈቃደኞችን በማሳተፍ በ1.7 ቢሊየን ብር አዲስ ዓመትን የመስቀል በዓልን ጨምሮ 284,087 የአቅመ ደካማ ቤቶችን የዘማች ቤተሰቦችን ማዕድ የማጋራት እንዲሁም 4628 የአቅመ ደካማ ቤተሰቦች ቤትን መልሶ በመገንባት 23,140 የሚሆኑ የአቅመ ደካማ ቤተሰቦች የመኖሪያ ቤት ችግራቸው እንዲፈታ ማድረግ ተችሏል።
ለከተማዋ ነዋሪዎች ፈታኝ የሆነው የኑሮ ውድነት የሚያስከትለውን ጫና ለመቀነስም በጎ ፈቃደኛ ባለሀብቶችን በማስተባበር 25 የዳቦ ፋብሪካዎች እንደተገነቡ ከንቲባዋ ተናግረዋል።
በበጎ ፈቃደኞችና በመንግስት ትብብር በ1.1 ቢሊየን ብር 25 የዳቦ ፋብሪካዎች ግንባታና 106 የዳቦና የአትክልት መሸጫ ሱቆችን መገንባትም ተችሏል።
የስራ ዕድል ፈጠራ ባለፉት 3 ወራት በትኩረት የተሰራበት ጉዳይ ስለመሆኑ በሪፖርታቸው የጠቀሱት ከንቲባዋ 36,000 ስራ ፈላጊ የከተማዋ ነዋሪዎችን ወደ ስራ ማሰማራት እንደተቻለም ተናግረዋል።
ከሩብ ዓመቱ እቅድ አኳያ 36,039 ዜጎች የስራ ዕድል መፍጠር የተቻለ ሲሆን የቴክኒክና ሙያ ትምህርት ስልጠና ገበያ ተኮር በሆነ አጫጭር ስልጠና ላይ 24,289 ሰልጣኞችን በማሰልጠን ላይ እንገኛለን።
የጤና አገልግሎቱን ለማሻሻል እየተከናወኑ ስላሉ ተግባራት በሪፖርታቸው ያብራሩት ከንቲባ አዳነች አስተዳድሩ 20 ሚሊዮን ብር መድቦ አቅም ለሌላቸው የኩላሊት እጥበት ታካሚዎች ድጋፍ እያደረገ መሆኑን ጠቁመዋል።
በዳግማዊ ምኒልክ ሆስፒታል በሀገራችን የመጀመሪያ ትልቁ ዘመናዊ የአይን ሕክምና ተገንብቶ የተለያዩ ዘመናዊ መሳሪያዎች ተሟልተውለት ተመርቆ ወደ አገልግሎት መግባትም ችሏል። ከዚህ በፊት ተመርቆ የነበረው የኩላሊት እጥበት ማዕከል በመንግስትና የግል አጋርነት አገልግሎቱ ተጠናክሮ የቀጠለ ሲሆን በመንግስት 20 ሚሊዮን ብር ወጪ በማድረግ መክፈል የማይችሉትን አቅመ ደካማ የኩላሊት ታካሚዎችን እጥበት ወጪ በመሸፈንም አገልግሎቱ በተሟላ ሁኔታ እንዲሰጥ እየተደረገ ይገኛል።
በትምህርት ዘርፉ ላይ ባለፉት 3 ወራት ስለተከናወኑ ስራዎች በሪፖርታቸው የዳሰሱት ከንቲባ አዳነች ከ1 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ እንዲገኙ መደረጉን ጠቅሰው አዲሱን ስርዓተ ትምህርት ተግባራዊ ለማድረግም የመመሪያ መጽሐፍ ታትመው መሰራጨታቸውን ጠቁመዋል።